ሰላም ሰላም፣ እንዴት ናችሁልን? ውድ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬም እንግዲህ በዚህ ምሽት ወደ እናንተ የቀረብኩት በጥሩ ዜናና በሚያሳዝን ዜና ነው። ያው ጥሩ ዜና መጥፎ ዜና ምን ይሁን ለሚለው በኋላ በቪዲዮ ላይ የምትመለከቱት ይሆናል። አሁን ላይ በጣም አስገዳጅ ጉዳይ ስለሆነብኝ ነው። በባለፈው ቪዲዮአችን እንዳያችሁት እንግዲህ ናሆምና ኪያ ሁለቱም አንድ ላይ መሆን አልቻሉም። እንግዲህ ሁለቱንም እኛ አንድ ላይ ለማድረግ ብዙ ጥረናል። እናንተም በ comment ም ይሁን እየረዳችሁን እየደገፋችሁን ነበረ። እንግዲህ የመጨረሻ ውሳኔዋን እናሳውቃችኋለን ብለናችሁ ነበረ። ዛሬ እንግዲህ እሷን አግኝተን አናግረናት ነበረ እና እመጣለሁ እንገናኛለን ብላ ነበረ። ብቻ ግን ሳናገኛት ቀርተናል። ምክንያቱም ምን እንደሆነ አናውቅም። ስለዚህ እንዳለችኝ ከሆነ ከዚህ በኋላ ከእናንተ ጋር መገናኘት አልፈልግም፣ ልገናኟቸው አልፈልግም እና ለሱም ንገሩት እያለች ሀሳብ አምጥታ ነበረ። እኛም ያንን ሀሳብ ደግሞ ወደ እናንተ ለማቅረብ አስበናል። ያው ሀሳቡ ጥሩም ነው አሳዛኝም ነው። ይህንን ደግሞ ከዚህ ቀን እንዳያልፍ ብላ እሷ አስጠንቅቃናለች እና ዛሬ እንግዲህ በዚህ ምሽት ወደ እሱ ሄደን እሱን እናናግረዋለን። እሱን አሁን ደውለንለታል፣ እየመጣው ነው ብሏል። ይመጣል። እስቲ ምን ብዬ እንደምነግረው አላቅም። ሀሳቡ በጣም የሚያሳዝንም ነው የሚያስደስትም ጭምር ነውና ብቻ አብራችሁን ቆዩ። እሱ እስከሚመጣ እጠብቀዋለሁ ለትንሽ ጊዜ አብራችሁን ይመስለኛል። ናሆም እየመጣ ነው ያለው። ምን ብዬ እንደምነግረው አላውቅም። ብቻ ይምጣ እስቲ እናያለን። ና እስኪ ወደዚህ አንድ። እንዴት ነው?
ሰላም
አለ ደህና ነህ?
እግዚአብሔር ይመስገን። ምንድነው አድርገን ማናውቀውን ነገር እያደረጋችሁ?
እኔ ራሴ ያው ግድ ሆኖብኝ ነው። በእርግጥ ወድጄውም አይደለም። እኔ ራሴ ያው በዚህ ምሽት የጠራው ግድ ስለሆነብኝ ነው እና ትንሽ ማውራት ያለብን ይመስለኛል።
እና ታዲያ ምሽት ላይ ካሜራ መክፈት ተገቢ ነው?
ግድ ሆኖብኝ ነው አልኩህ እኮ። ከዚህ ቀን ማለፍ ስለሌለበት ነው።
እሺ፣ ምንድን
ቅር አይልም ብዬ አስባለሁ ብናወራ።
አንተ ደግሞ ምን አስበን?
ተው እሱን ተው።
ምን ያረክን?
የቀረስኩ ይቅርታ።
ተው እሺ፣ ሀሳቡን እኔ አስረዳሃለሁ። ምንድነው እሱ ጋር አትሂድ። አሁን እደውልልህ እኛ ነን። በእርግጥ ግን የማወራክ እኔ ነኝ አሁን።
እኮ ስለምን?
ምን ብዬ ልንገርሽ? እኔ እኮ ግራ ገብቶኝ ነው አሁን።
ሰውየው ያስጨነቀኝ ነው። ምን አስበን?
እሺ በቃ ልንገር፣ ምንም ማድረግ አልችልም። ግን መጀመሪያ እንድትረጋጋ እፈልጋለሁ።
ኪያ ምን አለች? ምንድን ነው?
የጉድ ቀን ቶሎ አይመሽም አለ። እሺ ተረጋጋው መጀመሪያ።
አንተ እያስጨነቀኝ እንዴት ሆኜ ልረጋጋ? ምን እያልክን ተረጋጋ ትላለህ እንዴ?
ተረጋጋና እናውራ መጀመሪያ አይደል? እሺ ተረጋጋው መጀመሪያ። ምን መሰለህ፣ ያው ከነ ባለፈው ቪዲዮ ስንሰራ እንደነበር ታውቃለህ አይደለም? አንተም የሆነ ሀሳብ ወደ ኪያ አቅርበህ ነበር አይደለም? ያው በዛ ሀሳብ እሷን ለማግኘት ካንተም ከኔ ጋርም እኛ አንድ ላይ ሆነን እየጣርን ነበር። በእርግጥ ግን አልተሳካም። እሷን ለማግኘት ትንሽ ከብዶ ነበረ። በዛም ሆኖ ግን እስካሁን አብረን ነበርን ሁላችንም። ግን ዛሬ በድንገት ደውለንላት ነበርና እሷም በቃ እመጣለሁ ዛሬ እንገናኛለን ብለን ነበር። ግን አሁን የሚነግርህ ጥሩ ዜናና አሳዛኝ ዜና ነው። ተረጋጋ፣ ስማኝ አሁን።
እሺ ቀጥሎ ጀምርልኝ።
ከሱ ብጀምርልህ ይሻላል። ምን መሰለህ፣ ጥሩ ዜናው እሷን ማግኘታችን እመጣለሁ እንገናኛለን ማለቷ ነው።
እና ታዲያ ለምን አልጠራችኝ? ምን ያልክ?
Okay፣ እኛም እኮ አንድ ላይ እንድንሆን ሆነን እንድናወራ ነበር፣ ልንጠራ ነበር እኮ ሀሳባችን።
እና ለምን አልጠራችሁም?
ጥሩ ዜና ይሄ ነው አልኩ እኮ። መጥፎን እኮ
ጥሩ ዜና ከሆነ እኮ እኔ እኮ መጥቼ እኮ አብሬያችሁ መሆን ነበረብኝ። አብሬያችሁ ሲሆን ደስተኛ መሆን ነው።
አዎ ነበረ። እሺ አስጨርሰኝ ሀሳቤ፣ መጀመሪያ ልጨርስ ሀሳቤ።
እሺ ቀጥል።
እንደዛ ነበር ሀሳቡ። ወደ መጥፎን ለምጣልሽ ባልፈልግም ላውራል መጣለሁ ብላ እንገናኛለን ነበር የተባልነው። ግን ሀሳቧን እንዴት እንደቀየረች አላቅም፣ በምን አይነት መንገድ እንደቀየረች አላቅም። ባጭሩ እንግዲህ ከዚህ በኋላ
ሰው ያስጨነቀኝ ነው። ምንድን ነው የምትለው?
አይ እሺ፣ ከዚህ በኋላ ያው
ከዚህ በኋላ ምን ይሁን?
በቃ ምን ነግረው ከሆነ ንገረው፣ በእናትህ ጊዜ አትፍጅ። በቃ አይሆንም።
ቆይ ምንድን ነው? እሺ አንተ ተናገራ። ምንድን ነው?
ካሌብ ራስህ ተናገር።
ልነግረው አልቻልኩም። በቃ እኔ በእናትህ
እንዴት ነው ላትነግረኝ? ለምን ጠራኝ ታዲያ? ምን እያልክ ነው? እኔ ለማስጨነቅ ነው እንዴ ጠራችሁ? ሰዎች ምን እያላችሁ ነው?
እሺ ልንገረው በቃ።
ንገረው።
ስማ ናሆም፣ ከኪያ መልእክት አለክ አስቀምጣልህ ሄዳለች።
ምንድነው እንዴ? አንተ ልጅ ያስጨነከኝ ነው። ምንድን ነው የምትለኝ?
ምን መሰለህ፣ ያኔ አንተን ልናገኝ አልቻልንም። ለእኛ ነው ሀሳቡን ያሳወቀችው እና ጥሩን ዜና ነገር ያለው መጥፎ ዜና ደግሞ ከዚህ በኋላ ኪያ እኔንም እሱንም አንተንም ከሁላችንም ጋር መገናኘትም አትፈልግም፣ ልታገኘን አትፈልግም ጭራሽ።
ለምን?
በሚያሳዝን ሁኔታ በአንተ ምክንያት መሰለኝ።
እኔ ምን አደረኩ?
የሆነ ጊዜ ባቀረብከው ጥያቄ ምክንያት ይመስለኛል። እኔ ከማስረዳ ባጭሩ አንተ ራስህ ሰምተህ ብታምን ወይ ብትረዳ ይሻልሃል። እንደዛ አስባለሁ።
Sound ቀርተን
ይኸውልህ sound ቀርተን
ይድረስ ለውዱ ጓደኛዬ ናሆም፣ ለመጨረሻ ጊዜ ሰላም እልሃለሁ። እንደምን ነህ? ስማኝ፣ ህይወት ሰዎችን የምታገናኝበት የራሷ የሆነ መንገድ አላት። አንዳንዴ ትሰጣለች፣ አንዳንዴ ደግሞ ትነሳለች። የእኔና ያንተ ግንኙነት በጥሩ ጊዜ ቢሆን ምንኛ ደስ ባለኝ ነበር። ስማኝ ዳዋ፣ ይቅርታ ስለምናገረው ነገር፣ ግን እያረክ ያለኸው ነገር ከስህተት ስህተት አለው። ለዛ ዳዋ የምታረገውን ነገር አቁም። እኔ ካንተ ጋር መሆን አልችልም።
ይሄ ነው እንግዲህ እሷ ያስቀመጠችልኝ መልእክት።
ለዚህ ነው የጠራችሁኝ?
ያው አማራጭ አልነበረኝም።
በቃ የተናገርነው ነው ያለችው። በቃ ያለችውን አሰማን፣ voice ቀርተን ሰጠንክ። በቃ ምንድን ነው?
ቆይ እናንተ ምንድን ነው የምትሉት?
ሶዮ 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 bro bro
እያልክ ያለውን ነገር አስበዋል?
እኛ አይደለም።
ተው ተው፣ እሱ
አንተ ራስህ ምን አግብቶ ነው ወደዚህ የመጣው?
ተረጋጋ፣ ተረጋጋ፣ ተረጋጋ።
ለምንድን ነው የጠራችሁኝ? እሺ ልቀቀኝና አውራ።
እሺ
ልቀቀኝ፣ እንዳትነካኝ።
እሺ፣ አልነካህም።
አንተ
እሱን ተው።
እንዳትነካኝ።
ችግር እኮ ከእሱም ከእኔም እኮ አይደለም።
እና ታዲያ ከማን?
የሰማነውን እኮ ነው እኛ
ጠይቁልኝ ብያለሁ እኔ።
የሰማነውን እኮ ነው እያሰማንህ ያለው አንተ ልጅ። ተረጋጋ፣ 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 ተረጋጋ።
አንተ ምን እያልክ ነው? እንዴት
እንደዚህ ሆነ የምታመጣው ምንም አይነት መፍትሄም ሆነ ለውጥ የለም።
በቃ ተነገረክ፣ ሰምተሃል። አሁን ምንም የምታደርገው ነገር በቃ
ከአንተ ጋር እያወራ ያለሁት ነገር የለም።
ሰውዬው
ምን ነው የምትለኝ?
ችግሩን ከእሱ ጋርም አይደለም ከኔ ጋርም አይደለም። ሰምተሃል እውነታውን። በቃ አምነህ መቀበል ብቻ ነው። አለቀ።
ቆይ እናንተ መጀመሪያ ጠይቁልኝ ብያለሁ።
እና ለምንድን ነው የምታለቃቅሰው አሁን ደግሞ?
ገደል መግባት ትችላላችሁ።
ናሆም
ሰውዬ ና ተመለስና።
አንቺ ላይ ያኔ መውደድ ቢጥለው ይኸው አንቺም ኮራሽና መች ሆነ።